ለሴት ነህ፣ ለምንድን ነው የማትፈርደው? ነው የሰጠችው ፍርድ ቤት በእጅ አልገባም።
ለምን ሰጠች ዛሬ? ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለተነሳ ነው።
ገዳማቱን mention እያደረጉ ስልክ ቁጥር ያስቀምጣሉ፣ ባንክ ያስቀምጣሉ። እነዚህ ቲክቶከሮች ብር ይከፈላቸዋል። ከ50,000 ብር እስከ 100,000 ብር ነው ለአንድ ቪዲዮ የሚከፈላቸው።
ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች፣ በመጨረሻው ቪዲዮ ኢትዮጵያ ውስጥ አንድ ተከታታይ ድራማ አንድ የቴሌቪዥን ጣቢያ ላይ መተላለፍ ከጀመረ በኋላ በፍርድ ቤት ታግዶ ድጋሚ እንዲጀመር ፍቃድ የተሰጠው ድራማ አለ። የዚህ ድራማ ርዕስ ምንድን ነው? የሚተላለፈውስ በየትኛው TV channel ነው ብዬ ጠይቃችሁ ነበር። ትክክለኛው መልስ እንግዲህ ብዙዎቻችሁ እንደመለሳችሁት ፍቅር እስከ መቃብር ተከታታይ ድራማ ነው። የሚተላለፈው በኢቲቪ ነው። የ2000 ብሩ አሸናፊ ማን ይሆን? በአጠቃላይ እንደምታዩት 2313 comment ኦች ናቸው ያሉት። Pick a winner። ፍቅር እስከ መቃብር Ethiopian Broadcasting Corporation ሙሉ መልስ ነው። ሜሮን በቀለ በትክክል መልሰሻል። በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችላለሽ። የዛሬው ጥያቄ ደግሞ ድምፃዊት ቬሮኒካ አዳነ የመጀመሪያ ፊልሟን ሰሞኑን ሰርታለች እና የዚህ ፊልም ርዕስ ምን ይባላል? ማንዴላ ያለበት ፊልም ነው። ፍንጭ ሰጥቷችሁ የፊልሙን ርዕስ comment አድርጉ። በትክክል ከመለሱ ሰዎች ውስጥ አንድ ሰው መርጠን እንደተለመደው 2000 ብር እንሸልማለን ማለት ነው። ለማንኛውም ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። በዋነኝነት ዛሬ የምናየው ጉዳይ ሰሞኑን በተባበሩት አረብ ኤሚሬትስ ውስጥ የተፈጠረ ነገር ነው። በውጭ ሀገር የሚኖሩ ኢትዮጵያውያን መደጋገፍ ሲገባቸው፣ እንደ እህትና ወንድም መሆን ሲገባቸው አንዳንዴ የሚሆኑት ነገር በጣም አስፈሪ ነው። ጓደኞቻቸው ላይ የሚያደርጉት ነገር በጣም ለጆሮ እንኳን የሚከብድ ነው። ሰሞኑን በተለይ ቲክቶክ ላይ በጣም አነጋጋሪ የሆነ አንድ ታሪክ አለ። አንዲት በዩኤኢ የምትገኝ እህታችንን ያጋጠማት ነገር በጣም አስደንጋጭ ነው። በእህቶቿ፣ ባመነቻቸው በጓደኞቿ የደረሰባት ግፍ በጣም ከባድ ሆኖ አነጋጋሪ ሆኖ ነበረ። ይቺ እህታችን አሁን ምን ደረጃ ላይ ነች የሚለውንም ምነግራችሁ ይሆናል። ሌላው ደግሞ ሰሞኑን የድምፃዊት ቬሮኒካ አዳነ መንታ እህት ፓስተር ሆና መታለች እየተባለ ነው። ጉዳዩ በጣም የሚገርም ነው እና ያለን ሌላ ማዝናኛ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like አድርጉ። ትንሽ ቆየት ብዬ ስለመጣሁ ትንሽ like ኣችሁ ያስፈልገኛል፣ ሰዎች ጋር ቪዲዮ እንዲደርስ ሁላችሁም like አድርጉልኝ። ይህ ዳሎል ኢንተርቴንመንት ነው። ቀጥታ ወደ እህታችን ጉዳይ ስናልፍ ይህች እህታችን እንግዲህ በቲክቶክ ስሟ ራዋን በሚለው ብዙ ሰዎች የሚያውቋት፣ በጓደኝነት የቀረቧት ኢትዮጵያውያን ሴቶች ምን እንዳደረጓት ሁላችሁም ከዚህ ቪዲዮ ትረዳላችሁ ብዬ አስባለሁ። ታሪኩን እኔ በሰፊው አብራራላችኋለሁ። ነገር ግን በአጭሩ ያጋጠማት ነገር ይህ ነው። እስቲ ሰምተን እንመለስ።
እህታችን የምትኖረው UAE ውስጥ ነው እና ሱቅ፣ ትንሽዬ ሱቅ አላት፣ ልብስ መሸጫ። ከአንድም ሁለት ትንንሽ ሱቆች ነበሯት። በጣም ጠንካራ በርትታ የምትሰራ ልጅ ናት እና አንዲት ኢትዮጵያዊ እህታችን ልጅ ያላት ትመጣና ሱቁ አንድ ቀን customer መስላ እንደ ጓደኛ ትተዋወቃታለች። እሷም ታምናትና ስልክ ቁጥሯን ሰጣታለች። ጓደኛ ይሆናሉ። ከዛ ያቺም ኢትዮጵያዊ ነይ እኔ ቤት፣ እዚህ ጋር የቤት ኪራይ ውድ ከምትከፊ ለምን እኔ ቤት አትኖሪም? እንደ roommate ማለት ነው፣ ገባህ? እንደ roommate አንድ extra room አለኝ፣ እዛ ላከራይሽ እና እኔ ባሌ ልጄ እዚኛው room አንቺ እዚኛው room ኑሪ ስትላት እሷም አምና እሺ ብላ ከኢትዮጵያዊ ጋር እንግዲህ አንድ ላይ ቡና እየጠጣክ እንጀራ እየበላክ መኖር በስደት ደስ ይላል። እሺ ብላ ሄደች። አብረው መኖር ጀመሩ። ከዛ አጠናቻት። ምን አላት ምን
የሚገርማችሁ ነገር ሁሌ ሊጎዷችሁ ሲፈልጉ መጀመሪያ የሚያደርጉት ነገር ምንድን ነው? በጣም እንደ ጠቃሚ ሰው፣ በጣም እንደ ደግ፣ እንደ የዋህ ሰው ነው የሚቀርቧችሁ። ምን ነው ያ ጥቅም በቀረብኝ ነው የምትሉት መጨረሻ ላይ። ታሪኩን ላስጨርሳችሁ። ለማንኛውም
እቺ ልጅ ሁለት ሱቅ በርትታ ጥራ ግራ ስለምትሰራ አትዝናና፣ አትበላ፣ አትጠጣ፣ አትዘንጥ። በቃ አንገቷን ደፍታ ስራዋን ነው የምትሰራው። ስለዚህ ትንሽ ያጠራቀመችው ገንዘብ አላት፣ 50,000 ድርሃም። 50,000 ድርሃም በኢትዮጵያ 1.9 ማለት ነው። Okay፣ ከዛ እንዲህ ያለቻት፣ ለምን እንጀራ ጤፍ በብዛት ከኢትዮጵያ እያስመጣን እንጀራ እየጋገረን አናከፋፍልም አለቻት። ያቺ ልጅ ማለት ነው ለዚቺ። ይቺም የዋህ እሺ ብላ አምናት 50,000 ድርሃሙን ያጠራቀመችውን አንስታ እሺ እንጀምር ብላ ብሩን ትሰጣታለች። ያቺም ብሩን ላለመመለስ አንድ ቤት ስለሚኖሩ አንድ ሽንት ቤት ለጋራ ስለሚጠቀሙ እሷ ሽንት ቤት በምትጠቀም ሰዓት፣ ገላዋን በምትጠቀም ሰዓት ቪዲዮ ትቀርጻትና ያንን ብር ደግማ እንዳትጠይቃት ታስፈራራታለች። አባ ስለዚህ በዚህ አሁን እሷ እንደዛም ሆኖ ቪዲዮም ቀርጻት በህግ የያዘችው ጉዳዩን። ምክንያቱም 50 ሺህ ብር ቀልድ አይደለም። ከ50 ሺህ ብር አልፎ Privacy ዋን ገላዋን ስትታጠብ ሽንት ቤት ውስጥ ቪዲዮ መቅረጽ ቀልድ አይደለም። ይሄ ወንጀል ነው፣ ትልቅ ወንጀል ነው። So ከሰሰቻት። ልጅቷ በተገኘችበት እንድትያዝ ወረቀት ወጥቶባታል። ግን ህገ ወጥ ናት፣ ህጋዊ አይደለችም፣ መኖሪያ ፈቃድም
ማለት በሰው ሀገር በስደት ሱቅ እስከ መክፈት መድረስ ማለት ምን ያክል ትግልን እንደሚጠይቅ፣ ምን ያክል ጽናትን እንደሚጠይቅ፣ ምን ያክል መስዋዕትነትን እንደሚጠይቅ ይህን መረዳት በጣም ቀላል ነው ለእናንተ ብዬ ነው የማስበው። በጣም ከባድ መስዋዕትነት ከፍላ እዚህ ደረጃ ላይ ደርሳ የዋህ በሚመስል ሰው፣ ደግ ሩሩህ በሚመስል ሰው ምን ችግር አለው ከኢትዮጵያ እንደዚህ በብዛት ጤፍ አስመጥተን ምናምን በቃ እንጀራ እንሸጣለን እንቸበችባለን ምናምን በሚል 50 ሺህ ድርሃም፣ 50 ሺህ ድርሃም ይቅርና 1,000 ድርሃም ራሱ ምን ያክል ከባድ እንደሆነ ታውቃላችሁ ሁላችሁ፣ ያንን ማግኘት ማለት ነው። እናም 50 ሺህ ድርሃም አውጥታ ስላመነቻት ሰጠቻት። ከዛ ያንን ብር እንዳትጠይቃት የክፋቷ ጥግ እዛው በሚኖርበት ቤት ውስጥ ሻወር ስትወስድ ራቁቷን ቪዲዮ ትቀርጻታለች። ሰሞኑን እንግዲህ ቴሌግራም ላይ የእንትና ራቁት ተለቀቀ፣ የእንትና ራቁት ተለቀቀ የተባለ የሚነገረው ነገር ሰምታችኋል። አሁን የዚህችን ልጅ ራቁት ቪዲዮ እዛው አብረው አንድ ቤት ስለሚኖሩ ሻወር ስትገባ ቪዲዮ ቀርጻ ይህንን ቪዲዮ ለቅብሻለሁ በሚል አስፈራርታት ብሯን እንዳትጠይቅ አድርገቻት ማለት ነው። በዛም በቃኝ ያሉ አይመስሉም።
መንገድ ላይ
እኮ መንገድ ላይ እንደውም ኢማራት ሰው ብቻ ነው። ለምን አትይዣትም ነበር? ይዘሻት ኡኡ ማለት ነበረብሽ።
ማታ ላይ አይመጡልሽም፣ ሰው አይመጡልሽም። እንትን አዎ፣ ማታ ማታ እኮ ነው ከስራ ስወጣ እየጠበቀች እንጂ ቀን ላይማ አትገኝም።
ማታ ነው እንዴ?
ቀን አንዳንዴ ለምሳ ስወጣ አንድ አጋጣሚ እንገናኛለን። የዛኔ ትሮጣለች እንጂ እንትን አትልም፣ አትቆምም። ራሱ የሆነ መኪና ብቻ ይመጣል፣ ይዟት ይሄዳል። መኪና ውስጥ ግብት ስትል ምናምን ነው የማያት አንዳንዴ። ከዛ እንዲህ ዞር ስል እንደዚህ መነጽሯን ታደርገውና እንደዚህ አስተካክለው ትሄዳለች። ከዛ ወይኔ ይላለው እንደገና ከሄደች በኋላ።
አሁን ተደብቃ ነው የምትኖረው እና አንዱን ሱቅ ከስራ አሁን አንድ ሱቅ ብቻ ነው የቀራት እሷ። የቤት ኪራይ እንኳን ተጠራቅሞባታል።
በዚህ አጋጣሚ እሷን ማመስገን እፈልጋለሁ። ሀቢባ ሀቢባ የቲክቶክ ስሟ ነው። ማታውቋት ሰዎች ካላችሁ ገብታችሁ follow አድርጓት። በጣም ጥሩ ስራ የምትሰራ ልጅ ነች እና አሁን አልበቃ ብሏቸው፣ የብሩ ነገር አልበቃ ብሏቸው ያንን ሁሉ ብር ወስደው እስካሁን ድረስ ደግሞ እያስፈራሯት ነው። ብቻዋን አይደለችም። ከሰዎች ጋር ተባብራ እሷን ታስፈራራለች። አሲድ ደፋብሻለሁ ትላታለች፣ እገልሻለሁ ትላታለች። በጣም ብዙ ነገር እያለቻት ጭራሽ የገንዘቧ ነገር ሳያንስ አሁን ደግሞ እያስፈራራቻት ነው። እና ምን ያክል ጨካኝ ብትሆኚ ነው እውነት፣ ምን ያክል በውስጥሽ ምን ያክል ጭካኔ ቢኖር ነው እህትሽ ላይ እንደዚህ ለመሆን የበቃሽው? እንደሰማችሁት እቺ እህታችን ራሷን ልታጠፋ ነበርና አሁንም live ገብታ የምታደርጋቸው ነገሮች፣ የምታሳየው ባህሪ በጣም የሚያስፈራ ነው። ራሷን ልትጎዳ ነው የሚመስለው። እስቲ ስሟት።
የት ነህ አላህ? የት ነህ? ላት የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት። ኧረ የት ነህ? ኧረ አላህ የት ነህ? የሰቀቀን ኑሮ እኮ ነው የምኖረው እኔ፣ የሰቀቀን ኑሮ። ካሁን ካሁን ለቀቁት ቪዲዮን፣ ካሁን ካሁን አለቀቁት። ኑሮ አይደለም እኮ የምኖረው ኑሮ። ስራ ቦታ በር ላይ ይጠብቁኛል፣ አስፈራርተውኝ ይሄዳሉ። ማንም መቅረጽ አልችል ቀርዤ ለፖሊስ እንዳልሰጥ መቅረጽ አይቻልም፣ በህግ ያስቀጣል። በቃ ይህንንም ያውቁታል እነሱ።
እንግዲህ ሰምታችኋል። እህታችን ከገንዘቡም በላይ ያሳሰባት ነገር በቃ የምትኖረው ኑሮ የሰቀቀን እንደሆነ ነው የምትናገረው እና ከመችመች ቪዲዮዬን ይለቁታል በሚል በሰቀቀን ነው የምኖረው። እኔ እኮ የምኖረው ኑሮ ኑሮ አይደለም፣ በሰቀቀን ነው የምኖረው፣ ከመችመች የራቁት ቪዲዮዬን ይለቁታል በሚል በጣም ከባድ የሰቀቀን ኑሮ እንደምትኖር ነው እየነገረች ያለችው እና በጣም ያሳዝናል። አሁን እዚህ ጋር አንዳንድ comment ኦችን እያየሁ ነበር እና ለመፍረድ ቀላል ነው፣ ያው እስከሚደርስባችሁ ድረስ አይታወቅም፣ ግን ለመፍረድ ቀላል ነው። ምን አለ ዝም ብለው ቢለቁ ቪዲዮዋን ምን ያመጣል? አሁን ምን አዲስ ነገር አለው? ይልቀቁ ቪዲዮዋን ምናምን፣ ብሬን እኔ ብሆን አልሰጥም ነበር ብርን። ከፈለጉ ቪዲዮዋን ይልቀቁ፣ ከፈለጉ የኔንም ራቁቴን ምናምን አንስተው ይልቀቁ ምናምን ልትሉ ትችላላችሁ። ግን የደረሰበት ሰው ያውቀዋል። በጣም ከባድ ነው።
ማለት የሃይማኖት ነገር አለ፣ ብዙ ነገር አለ እዚህ ጋር ገብቷችኋል። ስለዚህ እቺ እህታችን የተደረገባት ነገር በጣም አሳዛኝ ወንጀል ጭምር ነው። የገንዘቡ ነገር ደግሞ ተጨማሪ ወንጀል ነው። የመጀመሪያው ነገር privacy ዋን፣ የራሷን ገላ፣ ማንም እንዲያይባት ማትፈልገውን ገላዋን በቪዲዮ ቀርጾ ለመልቀቅ እያስፈራሯት ነው። ሲቀጥል ደግሞ በዚህ እሷን blackmail አድርገው ብር ወስደውባታል። የለፋችበትን ማለት ነው። ኪሳራ ላይ እንድትወድቅ አድርገዋት። ከዚህ በኋላ ይሄ ነገር ወደ social media ከመጣ በኋላ ሰዎች በደንብ ሲነጋገሩበት፣ ይሄ ቪዲዮ share ሲደረግ ምናምን ፍትህ ለራዋን እያለ ሰው መጮህ ሲጀምር እነዚህ ሰዎች ሌላ ታክቲክ፣ ሌላ ሀሳብ መምረጥ ጀመሩ። እና እስቲ ምን እያደረጉ እንደነበር ደግሞ እኒ
5,000 ሄዳ ነው የሰጠችው ፍርድ ቤት በእጅ አልገባም።
ለምን ሰጠች ዛሬ? ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለተነሳ ነው ዛሬ በጠዋት ሄዳ ፍርድ ቤት 5,000 ብር የምትሰጠው። እስከ ዛሬ የት ነበረች? ሰውን ከመፍራት ፈጣሪን መፍራት አይሻልም? ከፈጣሪና ከሰው የቱ ይበልጣል?
እና እንደሰማችሁት ይሄ ጉዳይ social media ላይ መነጋገሪያ ሲሆን፣ ማለት ሰውም መግቢያ መውጫ ሲያሳጣት ምናምን አሁን 5,000 ድርሃም ምናምን መስጠት ተጀመረ ማለት ነው። ገብቷችኋል? ዝም ለማሰኘት። እና እኔ መደረግ አለበት ብዬ የማስበው ነገር በመጀመሪያ ደረጃ ሰውን ራቁቱን ያለ ፍቃዱ ተደብቆ መቅረጽ ወንጀል ስለሆነ በዚህ ወንጀል መጠየቅ መቀጣት አለባት። በመጀመሪያ ደረጃ ብሯን በሚመለከት ያለምንም ቀጠሮ ያለምንም ቅድመ ሁኔታ ብሯን መመለስ አለባት ብዬ ነው የማስበው። በተለያዩ ሀገራት እኮ ኢትዮጵያውያን የቤት ኪራይ ለብቻ መክፈል በጣም ከባድ ስለሆነ ሁለት ሶስት ሆነው ይኖራሉ። አሁን እነዚህ ሁሉ ሰዎች እርስ በርስ እንዲጠራጠሩ ያደረገው ይሄ ጉዳይ። ስለዚህ ማንም እንደዚህ አይነት ነገር የሚያደርግ ሰው በሕግ መጠየቅ አለበት፣ በወንጀል መቀጣት አለበት ብዬ ነው የማስበው። በጣም ነውር ነው ሲጀምር።
አንድ የምናገረው ነገር አለ። ስለ ረዋን ጉዳይ በ5,000 ድርሃም ልትደለል አይደለም ወደ social media የመጣችውና እኛ ጉዳዩን የገባንበት እስከ ጥግ ነው የምንደርሰው። 2 ዓመት ሙሉ ስታስለቅሷት ከርማችሁ አሁን ወደ social media ወጥቶ ሰው ሁሉ ስለተንጫጫ መክፈል ጀምረናል ለማለት ሳሪ ሀበሻ መጣ በፍርድ ቤቱ አማካይነት 5,000 ድርሃም አስገብታልሻለች ሂጂና ውሰጂ ብላኛለች አለች። ይሄ በቂ አይደለም። እንታገላቸዋለን። እኛ ሀቅን ይዘን እነሱ ባጢልን ይዘው ማን እንደሚያሸንፍ እናያለን። መጀመሪያ ልጅቱ ከታሰረችበት ከሳሽ በሌለበት በዋስ እንዴት ወጣች የሚለውን ገና ፈልፍለን እናገኘዋለን። አሁንም እያገኘ ነው፣ አይቀርም። ገና ብዙ ሰው ነው የምናዋርደው። ትዋረዳለህ፣ ትዋረጃለሽ እያንዳንድሽ። 45ቱን ድርሃም ነገ ካስገባችሁ ግን ትሰተራላችሁ። አንድ የምናገረው ነገር አለ።
በጣም አሳፋሪ ነው። እንግዲህ ኢትዮጵያውያን እርስ በርስ እንደዚህ ከተጨካከንን በደቡብ አፍሪካ የሚኖሩ ኢትዮጵያውያን በሌላ ዜጎች ቢጎዱ፣ በተለያዩ ሀገራት እንግዲህ በዱባይ፣ በአረብ ሀገራት እነዚህ ከፎቅ ይጣላሉ፣ ደሞዛቸው አይከፈላችሁ ምናምን የሚል ነገር ምን ይገርመናል? እኛ እርስ በርስ ሳንዋደድ እርስ በርስ እንደዚህ እንደ ጠላት እየተያየን ሌሎችን የሌላ ሀገር ዜጎችን ምንም ብንል ትርጉም የለውም። እርስ በርስ መጀመሪያ መከባበር፣ እርስ በርስ መጀመሪያ መዋደድ ይቀድማል እና ባካችሁ በተለያዩ ሀገራት የምትኖሩ ኢትዮጵያውያን እርስ በርስ ባካችሁ ተዋደዱ። አንዳችሁ ለአንዳችሁ ክፋት አታስቡ። By the way ገንዘብ የትም የሚያደርስ ነገር አይደለም። ገንዘብ ሰውን እርስ በርስ ሊያጋጭ ይችላል። ነገር ግን በዛ ምክንያት ብላችሁ ለገንዘብ ብላችሁ የሰውን ክብር የሚያወርድ ነገር፣ ሰውን ራሱን እንዲያጠፋ የሚያደርግ ነገር፣ ይህን ያክል ክፋት ለገንዘብ ብላችሁ ማድረግ እናንተንም የትም አያደርሳችሁም። በዚህ መንገድ ያገኛችሁትም ገንዘብ ምንም አይጠቅማችሁ። መጨረሻችሁ ውርደት ነው የሚሆነው። ስለዚህ ቀድማችሁ መጠንቀቅ፣ እርስ በርስ መተባበር፣ መተጋገዝ ግዴታችሁ ግዴታ የፍላጎት ጉዳይ ሳይሆን ግዴታ ነው ብዬ ነው የማስበው። ማንም አይደርስልህም። የሆነ ነገር ብትሆን ኢትዮጵያዊ ነው የሚደርስልህ። ስለዚህ ኢትዮጵያውያን እርስ በርስ አትበዳደሉ እባካችሁ ማለት ፈልጋለሁ። ወደ ቀጣዩ ጉዳይ ስንገባ እንግዲህ ሰሞኑን የአንዲት ነብይት አለባበስ ጉዳይ በጣም አነጋጋሪ ሆኗል social media ላይ። እንደምታዩት እንግዲህ ሁለቱ ያው ተመሳሳይ ናቸው። ነዋሪነቷ በደቡብ አፍሪካ የሆነው ነብይት መድኃኒት በአዲስ style መታለች ይላል። ምን ይባላል አሁን እንግዲህ ማለት ቬሮኒካ አዳነም ኮርጃ ነው፣ ከሌላ ከውጭ ሀገር ፋሽን ተከታዮች ኮርጃ ነው ሊባል ይችላል። ግን አልበሟ በተለቀቀ በተወሰነ ጊዜ ውስጥ እንግዲህ ነብይት መድኃኒትም ይህንን አለባበስ ይዛ መጥታለች።
አሁን interview ምናምን ሲደረግ አስባችኋል? በምን inspired ሆነሽ ነው ይህንን ልብስ የለበስሽው ሲባል actually እኔ inspired የሆንኩት ሰሞኑን በቬሮኒካ አዳነ አልበም cover ነው ምናምን ስትል አስባችኋታል? ነብይት ሆና ምን ማድረግ ይቻላል? ለማንኛውም ከባድ ነው guys፣ ከባድ ነው። አሁን ይሄንን በምን አይነት አማርኛ ነው ልታብራራልን የምትችለው? By the way ገብቻ አይቻለሁ ቲክቶክ account ቷ ላይ ሰዎች Prophet ቬሮኒካ እያሏት ነበረ። Prophetess ነው የሚባለው ለካ ለሴት፣ Prophetess ቬሮኒካ እያሏት ምናምን ነበርና የገባች ትስቃለች፣ ፈታ ነው የምትለው። ይመችሽ በቃ ምንም አንቺ ከተመቸሽ ምንም ማድረግ አይቻልም። መብትሽ ነው፣ የፈለግሽውን መልበስ እንደፈለግሽው መሆን መብትሽ ነው። ግን በምንድን ነው inspired የሆንሽው? ይህንን አለባበስ እንድትመርጪ inspired ያደረገሽ ነገር ምንድን ነው የሚለው ብትነግሪን ደስ ይለናል። እውነት። ሌላው ደግሞ ሰሞኑን እየተወራ ያለ አንድ በጣም አሳሳቢ ነገር አለ። ሰሞኑን ቲክቶክ ላይ አይታችሁ ከሆነ ለገዳማት እንግዲህ ገንዘብ የሚሰበስቡ ልጆች በዝተዋል እና በየቦታው እንግዲህ እየሄዱ ገዳማትን እየጎበኙ ከዛ ለገዳማት ገንዘብ እየሰበሰቡ ምናምን አይታችኋል ብዙ ቲክታከሮችን ብዬ አስባለሁ። እና ከነዚህ ቲክታከሮች ጋር የተያያዘ አንድ መረጃ ሰሞኑን ቲክቶክ ላይ ተለቋል እና እስቲ እንስማው። መጀመሪያ ምንድን ነው ችግሩ፣ ምንድን ነው የተፈጠረ ያለው ነገር ምንድን ነው የሚለውን እንስማ እስቲ።
Hi፣ እንዴት ናችሁ? እዚህ ቲክቶክ ላይ ማለት ነው ቲክቶከሮች ቪዲዮ ይሰራሉ ለገዳማት ብር አዋጡ፣ የ200 ብር የ300 ብር challenge እንጀምር እያሉ።
ሀበሻ ትባላለች። ቲክቶከሯን ታውቋታላችሁ ብዬ አስባለሁ። ብዙ ጊዜ የምታመጣው መረጃ ታማኝነት ያለው ስለሆነ ብዬ ነው የእሷን ቪዲዮ ይዤ የመጣሁት። Primary information ኑ የኔ አይደለም ለማለት ነው።
ቪዲዮ ይሰራሉ ማለት ነው ለገዳማት እና ገዳማቱን mention እያደረጉ ስልክ ቁጥር ያስቀምጣሉ፣ ባንክ ያስቀምጣሉ። የ100 ብር challenge እንጀምርላቸው ይላሉ ማለት ነው። እነዚህ ቲክቶከሮች ብር ይከፈላቸዋል። እንደ promotion ነው የሚሰሩት። ከ50,000 ብር እስከ 100,000 ብር ነው ለአንድ ቪዲዮ የሚከፈላቸው። በወር እስከ 500,000 ብር ያገኛሉ ማለት ነው። የ3 ወር ውል ነው ያላቸው። በየ3 ወሩ ነው ውላቸውን የሚያድሱት። Dramatic መሆን አለበት፣ ሰውን ማሳዘን አለበት ተብሎ ነው ውላቸው የሚፈራረሙት፣ ቪዲዮ የሚሰሩት ማለት ነው። እና አንድ TikToker ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል። ይህንን ቪዲዮ ሲሰራ ባንክ ቁጥር ሲያስቀምጥ ወይ ደግሞ ስልክ ቁጥር ሲያስቀምጥ እርዱ ብሎ ሲሰራ ማለት ነው 250 ሰው ለእሱ ነው የሚከፍለው ማለት ነው። ምክንያቱም ያው ዝቅተኛው 50,000 ብር ነው እስካሁን እየተከፈለ ያለው። 250 ሰው እንኳን 200 200 ብር ቢሰጥ 50,000 ብሩ ለዛው ለቲክቶከሩ ነው ማለት ነው። ከዛ በኋላ እንግዲህ ደግሞ promoter ኡ እነሱን ስሩልኝ ብሎ የቀጠራቸው ደግሞ ይወስዳል። ከዛ የተራረፈው ነው ማለት ነው ለገዳማቱ የሚደርሰው። እና በጣም ብዙ ጊዜ ውላቸው ራሷ ትንሽ dramatic መሆን አለበት፣ ማሳዘን አለባችሁ ብለው ነው የሚሰሩት ማለት ነው። እና ለሁሉም እኒህን ቲክቶክ ቪዲዮ ለሚሰሩት ልጆች ማለት ነው ለሁሉም ጽፌላቸዋለሁኝ። ማንም ሰው አልመለሰልኝም። የጠየኳቸው ሃይማኖት ስለሆነ ትንሽ sensitive ሊሆን ይችላሉ ብዬ ስላሰብኩኝ ክርስቲያን ሆናችሁ በቃ አላደለ ለቤተ ክርስቲያናችን ብላችሁ ከሆነ ጥሩ፣ ካልሆነ ደግሞ ብር እያሰባሰባችሁ ከሆነ ቤተክርስቲያኑ መጀመሪያ እዚህ ላይ ነበረች፣ አሁን ደግሞ ቤተክርስቲያኑ እዚህ ጋር ደርሷል ብሎ ምን update አለ ብዬ ሁሉን በስነ ስርዓት ጠይቄያቸዋለሁ። ለሁሉም አንድ አይነት text ነው የላኩላቸው ማለት ነው። እና እስካሁን የመለሰልኝ ሰው የለም። አንድ ልጅ ብቻ ነች የመለሰችልኝ። አይ እኔ በቃ እንደ መተባበር ነው የሰራሁት ብላኛለች። Okay ብያታለሁ። ለሌሎቹም ጽፌያለሁ፣ አልመለሱልኝም እስካሁን ማለት ነው።
እንግዲህ አንድ ሰው ቲክቶክ ላይ comment ነው ያየሁት። ምን አለ? ጆሮአችሁ ጥሩ ነገር አይስማ፣ ጆሮአችሁ ጾሙን አይደር የተባልን ህዝቦች ነን ብሏል። ጆሮአችን ጾሙን አይደር ተብለን ተረግመናል መሰለኝ የሆነ ሰዓት ላይ አላቅም። አሁን ደግሞ ጭራሽ ለገዳማት፣ ለቤተ ክርስቲያን፣ ለእምነት ተቋማት የሚሰበሰብ የእርዳታ ገንዘብ በ promotion ሊሆን ነው። በጣም ከባድ ነው guys። ይሄ ማለት morally ም ትክክል አይደለም። አስባችሁታል? Promoter አለ፣ promoter አለ፣ ይህንን ቪዲዮ የሚያሰራቸው ጭራሽ ውል አለ ተፈራርመው በገንዘብ። ከዛ ቪዲዮ በጣም አሳዛኝ መሆን አለበት፣ የህዝቡን ልብ መንካት አለበት ተብሎ ከዛ ከተሰበሰቡ ገንዘብ ላይ 50 ሺህ እስከ 100 ሺህ ብር ለቪዲዮ ለሰራው TikToker ተከፍሎ promoter ኡ የራሱን ድርሻ ወስዶ ከዛ የቀረው ነው የሚገባው ለገዳማት። እሷ እንዳለችው ወደ 250 ሰው አካባቢ ሁለት 200 ብር ቢያዋጣ የነዚያ 250 ሰዎች በአጠቃላይ 50 ሺህ ነው የሚሆነው። እሱም ለቲክቶከሩ ነው የሚሰጠው። ከዛ ቀጣዩ ነው ማለት ነው። እነዚህ 250 ሰዎች ገንዘብ ተርፏቸው ሳይሆን በቃ ለእምነት ተቋማት፣ ለራሴ ለምለው ለእምነት ተቋም ለገዳም ቀጥታ አስገብቻለሁ ብለው ነው የሚልኩት። ገብቷችኋል? ካላቸው ነገር ላይ አካፍለው ግን promotion ለሚሰሩ ልጆች ይገባላቸዋል የተወሰነ፣ ከዛ ተርፎ ይገባል። እኔ ለምን ሰራችኋል? ምንም ቢሆን ያው እናንተ ተቀብላችሁም የቀረውም ገንዘብ ይሁን ለገዳማት በቃ ማለት እርዳታ እስከሆነ ድረስ ጥሩ ነው። ነገር ግን ትንሽ እንዲሁም ለሞራል ለስብዕና የሚባል ነገር አለ። አይከብድም? አሁን አይከብድም? ለእምነት ተቋም ለተቸገሩ አባቶችና ለምናምን እንደዚህ ገንዘብ ይሰብሰብ ተብሎ ገንዘብ ይከፈላችኋል ምናምን ሲባል ትንሽ ለስብዕና አይከብድም? ይሄ ነገር መጣራት አለበት። ይበልጥ ትክክለኛ information የለኝም ለጊዜው፣ ግን መጣራት አለበት። ማን ማን እንደሆነ መታወቅ አለበት። ይሄ ነገር መቅረት አለበት ብዬ ነው የማስበው። መቅረት አለበት ብዬ ነው የማስበው። ምን ትላላችሁ? ስለዚህ ጉዳይ ያላችሁን አስተያየት comment ላይ ጻፉ። የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ።